ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። ከመተከል ባገኘነው ዜና እንጀምራለን። በመተከል ዞን ድባጤ ወረዳ በአማራ ታጣቂ ኃይሎች የተጠለፉ 18 የኦሮሞ ተወላጆች የት እንደደረሱ እስካሁን አለመታወቁን ቤተሰቦቻቸው ተናገሩ። 18ቱ ሰዎች ከ2 ቀናት በፊት ጊቦ ከተባለ ቀበሌ ወደ በርበር ከተማ በመኪና በመጓዝ ላይ ያሉ ፋኖ በተባለው የአማራ ታጣቂ አሸባሪ ቡድን እንደተጠለፉ ተገልጿል። ከተጠለፉ የኦሮሞ ተወላጆች መካከል አራቱ ሴቶች ሲሆኑ ሰባቱ ደግሞ ተማሪዎች መሆናቸውን ቤተሰቦቻቸው ለኦኤምኤን ተናግሯል። ሰዎቹ በተጠለፉበት ወቅት ህብረተሰቡ ከጠለፋ ለማስመለጥ ያደረገው ሙከራ በፌዴራል የጸጥታ ኃይሎች መክሸፉን የተናገሩት ምንጮቻችን ምክንያቱ ደግሞ የብሔር ግጭት ይፈጠራል የሚል እንደነበር ተናግረዋል። ይሁንና የታገቱትን ሰዎች ለማስለቀቅ የፌዴራል የጸጥታ ኃይሎች የወሰዱት እርምጃ የለም ብለዋል። ቤተሰብና ህብረተሰቡ የታገቱ ሰዎች እጣ ፈንታ እንዳሳሰባቸው እየገለጹ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ አቡነ ማትያስ በቤኒሻንጉል ጉሙዝ ክልል የተፈጸመውን ሰውን አቃጥሎ የመግደል ድርጊት አወገዙም። ድርጊቱን ከልክ ካለፈ ጭካኔና ጥላቻ የመነጨ ድርጊት ነው ብለዋል።
ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። ሰው እያየ፣ አይኑ እያየ ከነ ህይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳን የማያደርጉት ነው። አያደርጉ፣ እንዲህ አይነት ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው እና የባሰ እየባሰ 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 እየሄደ ነው ያለው ነገሩ። ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ የጋራ እየሆነ ነው ያለው አሁን። እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ፣ እጅግ አዝኛለሁ። እኔ እስካሁን ድረስም እንዲህ አይነቱ እድልም ብዙ አላገኘሁም።
በቤኒሻንጉል ጉሙዝ ክልል የተፈጸመው ሰውን አቃጥሎ የመግደል ድርጊት በትግራይ ተወላጆች ላይ እንደተፈጸመ የትግራይ መንግስት መግለጹ ይታወሳል። ድርጊቱን የፈጸሙት የመንግስት የጸጥታ ኃይሎች ደግሞ የአማራ ክልል የደንብ ልብስ የለበሱ መሆናቸውን በማህበራዊ ሚዲያ ላይ ከተለቀቀው ተንቀሳቃሽ ምስል ለመረዳት ተችሏል። ተቃዋሚ ፓርቲዎች የኢትዮጵያ ብሔራዊ ምክክር ኮሚሽን ኮሚሽነሮች ሹመትና ኮሚሽኑ የተቋቋመበትን መንገድ ውጤት ሊያመጣ የማይችል መሆኑን ገለጹ። ተሿሚ ኮሚሽነሮች የህዝብ ውክልና የሌላቸው ናቸውም ብለዋል። ከተሿሚ ኮሚሽነሮች መካከል አንዱ የሆኑት ኮሚሽነር በበኩላቸው ህዝብ መርጦሃል ተብዬ ነው ኃላፊነቱን የተቀበልኩት ብለዋል። ነስረዲን ሁሴን ዝርዝር ዘገባ አለው።
በኢትዮጵያ የብሔራዊ ምክክር ኮሚሽን የተቋቋመበት መንገድ ሊታረም እንደሚገባ ተቃዋሚ ፓርቲዎች ገለጹ። የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና፣ የአረና ትግራይ ለዲሞክራሲና ሉዓላዊነት ምክትል ሊቀመንበር አቶ ጎይቶም ጸጋይ ከአሜሪካ ድምፅ ጋር በነበራቸው ቆይታ የብሔራዊ ምክክር ኮሚሽኑ የተቋቋመበትን ሂደት የትም የማይደርስ ነው ብለውታል። ፕሮፌሰር መረራ ጉዲና በሰጡት አስተያየት ሂደቱ የዓለም አቀፍ ተሞክሮንም ሆነ የኢትዮጵያን ባህል የተከተለ አይደለም ብለዋል።
የብሔራዊ እርቅ ሂደት ዓለም አቀፍ ልማዱ ሶስተኛ አካልን ማሳተፍ ነው የሚሉት ፕሮፌሰሩ፣ ሆኖም በኢትዮጵያ ባህል ነው ሶስተኛ አካል አናሳትፍም የሚባል ከሆነም በባህሉም ቢሆን ሽማግሌዎች የመቁጠር ሂደት ከአንድ ወገን ብቻ ሊሆን እንደማይገባ ገልጸዋል። ሊቀመንበሩ አክለውም ብልጽግና በስልጣኔ ጉዳይ አልደራደርም ማለቱ ትክክል አይደለም ይላሉ።
እኔ ብሔራዊ መግባባት የሚባለው ሰላምና መረጋጋትን ማምጣት የሚችል ትርጉም ወዳለው ልማትና ብልጽግና አገሪቷን ለመውሰድ በምንም ጉዳዮች ላይ መደራደር አስፈላጊ ነው፣ ስልጣንም ጨምሮ ማለት ነው።
በተጨማሪም ምርጫ ስለተባለው ነገር ከ2007 ህወሓት መራሹ ኢህአዴግ ብልጽግና ሊማር ይገባልም ብለዋል። ፕሮፌሰሩ አክለውም የተሾሙ ሰዎች በህዝብ ነው የተመረጡት ስለመባሉ በሰጡት ምላሽ የኢትዮጵያ ህዝብ የት ነው የመረጣቸው ሲሉ ጥያቄ አንስተዋል። የአረና ትግራይ ለዲሞክራሲና ሉዓላዊነት ምክትል ሊቀመንበር አቶ ጎይቶም ጸጋይ በበኩላቸው ብሔራዊ ምክክሩ ሁሉን አካታች መሆን ነበረበት ይላሉ።
ምናልባት ትግራይን ያጠቃልላል የሚል እምነት የለኝም። ለምሳሌ አሁን እዛ የተመረጡ ሰዎች በጣም ጥሩ ሰዎች ሊሆኑ ይችላል፣ ግን የእሱ ጉዳይ አይደለም። መንገዱ ምንድን ነው? ሀገራዊ ምክክሩ ይሄ በዚህ መንገድ እነሱ በያዙበት መንገድ ፈጣሪ ራሱ ቢመራው ወደ ሰላም ሊወስደው አይችልም ብለህ ሁላ እንትን ልትል ትችላለህ። ኦሮሚያንም እዛ ያሉ በጣም influential የሆኑ ፓርቲዎችን ካላካተተ፣ በተለይ ደግሞ ተዋጊው ኃይል ውጭ ያለውን መንግስት ኦነግ ሸኔ የሚለውን ራሱ ደግሞ ኦነግ የኦነግ
የኦሮሞ ነጻ አውጪ ሰራዊት
አዎ ብሎ የሚጠራ ህወሓት እነዚህ አሁን ካላካተተ ለምን አስፈለገ? ስለዚህ ጥንቃቄ ይፈልጋል። ማረም አለበት መንግስት ቶሎ ብሎ።
በዚህ አካሄድ ደግሞ ማንም ቢመራም ውጤት ይመጣል ብለው እንደማያስቡ ምክትል ሊቀመንበሩ ገልጸዋል። ከተሿሚ ኮሚሽነሮች መካከል የሆኑት ፕሮፌሰር መስፍን አርአያ በበኩላቸው እሳቸው በህዝብ ተመርጠሃል ተብለው ኃላፊነቱን እንደተቀበሉ ይናገራሉ።
ከ42ቱ ውጭ ከ75ቱ ውስጥ ማለት ነው ሶስት ሰዎች እንደተጨመሩ እና መጨረሻው ላይ 11 እንደሆንን ነውና የነገሩን። እኔ እንግዲህ ያንን በህዝብ ተመርጠሃል ይህን ኃላፊነት ተቀበል ስባል ነው የተቀበልኩት። እኔ ህዝብ ጠቁሞኝ በዚያ መሰረት ተመርጫለሁ ብዬ ነው የማምነው።
ሀገሪቷ ከገባችበት ፖለቲካዊ ቅርቅር እንድትወጣ ከተፈለገ በገለልተኛ አደራዳሪ አካል የሚመራ ሁሉን አቀፍ እውነተኛ ድርድር ማድረግ ወሳኝ መሆኑን ተቃዋሚ ፖለቲካ ቡድኖች በተደጋጋሚ በመግለጽ ላይ ይገኛሉ።
በቦረና ዞን ድርቅ ባስከተለው ረሃብ የሰው ሕይወት እያለፈ መሆኑ ተሰማ። ለኦኤምኤን አስተያየታቸውን የሰጡ ነዋሪዎች በኤልዋዮ ወረዳ አዴ ገልቸት በተባለ ቀበሌ ብቻ የ8 ሰዎች ሕይወት በረሃብ እንዳለፈ ተናግረዋል። ሌሎች የቦረና ዞን ምንጮች ደግሞ በዞኑ እስካሁን በረሃብ አደጋ የሞቱት ሰዎች 50 መድረሳቸውንና አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች ከ600 ሺህ በላይ መሆናቸውን ገልጸዋል። የሞቱት እንስሳት ቁጥርም ከ1.3 ሚሊዮን በላይ መድረሱም ተናግረዋል። በጉጂ ዞን ደግሞ 9 ሰዎችና ከ1 ሚሊዮን የሚበልጡ እንስሳት በረሃብ አደጋ መሞታቸው ተገልጿል። ድርቁ ይበልጥ እየተጠናከረ መሆኑን የገለጹት ነዋሪዎች አሁን ላይ ህብረተሰቡ ውሃ ፍለጋ መኳተኑን ተስፋ በመቁረጥ ትቶታል ብለዋል። እየመጣ ያለው እርዳታም በረሃብ እየተጎዳ ያለውን ህዝብ እያዳረሰም አይደለምም ብለዋል። አስቸኳይ የምግብ እርዳታ ካልደረሰም ከዚህ የከፋ ሁኔታ ሊፈጠር እንደሚችል ነዋሪዎቹ አስገንዝበዋል። በኦሮሚያ ክልል በጉጂ፣ በባሌ፣ በቦረና፣ በሐረርጌ፣ በወለጋና በሌሎች አካባቢዎች የከፋ የረሃብ አደጋ መከሰቱ ይታወቃል። የወሎ ኦሮሞዎች ለረሃብ አደጋ ከተጋለጡ ዓመታት ቢያስቆጥሩም ደራሽ እንዳላገኙ ይናገራሉ። በኢትዮጵያ ከቀን ወደ ቀን የኑሮ ውድነቱ እየተባባሰ መምጣቱ ተገለጸ። ለኦኤምኤን አስተያየታቸውን የሰጡ የፍንፍኔ ከተማ ነጋዴዎች የእህል፣ የአትክልትና ፍራፍሬ እንዲሁም የተለያዩ ሸቀጣሸቀጦች ዋጋ በመጨመሩ የሸማቾች የመግዛት አቅም ፈተና ላይ መውደቁን ገልጸዋል። ስማቸው እንዳይጠቀስ የጠየቁን ሁለት የመርካቶ ነጋዴዎች በሰጡት አስተያየት ከኑሮ ውድነቱ ጋር ተያይዞ የሸማቾች የመግዛት አቅም ማጣት ነጋዴዎችንም መልሶ እየጎዳ ነው ብለዋል። ገዢ በመጥፋቱ ገበያም እየቀዘቀዘ መሆኑን ነው የገለጹት። አሁን ካለው የገበያ አለመረጋጋት ተጠቃሚ እየሆኑ ያሉት ህገወጥ ነጋዴዎች እንደሆነም ተናግረዋል።
ለራሳቸው ጥቅም ሲሉ እጃቸውን ወደ ንግዱ ዓለም ያስገቡ ባለስልጣናት መኖራቸውንና ቁጥራቸውም ከጊዜ ወደ ጊዜ መጨመሩ ለገበያ አለመረጋጋቱና ለሕገ ወጥነት ዋነኛ መንስኤ ነው ብለዋል። ለአብነትም ቀይ ሽንኩርት ከውጭ ሀገር የሚያስገቡ ባለስልጣናት መኖራቸውን ነጋዴዎቹ ጠቁመዋል። የግል ጥቅም የሚያሳድዱ ባለስልጣናት አርሶ አደሩ ምርታ ምርቶ ለገበያ እንዳያቀርብ የሚያደርጉት የገበያ አሻጥር እንዳለም ነጋዴዎቹ ተናግረዋል። ምርቶችን በውድ ዋጋ ገዝቶ ለገበያ ለማቅረብ ተገደናል ያሉት እነኚህ አስተያየት ሰጪ ነጋዴዎች ለሸማቹ በቅናሽ ዋጋ መሸጥ እንዳልቻሉም ነው የተናገሩት። ምርት ከማሳ ወደ ተጠቃሚ የሚደርስበት የገበያ ሰንሰለት ላይ ቁጥጥር ሊደረግበት ይገባልም ብለዋል። ዘገባው የጫልቱ ተፎ ነው። በትግራይና በአፋር ክልል መካከል እየተደረገ ባለው ጦርነት የተማረሩ የአፋር ክልል የህብረተሰብ ክፍሎች የተቃውሞ እንቅስቃሴ መጀመራቸው ተሰማ። በሰሜን አፋር ሁለተኛ ዞን በሚባለው የክልሉ ክፍል ውስጥ ከአንድ ወር በፊት ጦርነት ዳግም መቀስቀሱን ተከትሎ እየደረሰ ያለውን ጉዳት በመቃወም ሰልፍ እየተደረገ መሆኑ ተነግሯል። የአፋር ህዝብ የፌዴራል መንግስት አልተከላከለንም በማለት ትችት ሲሰነዝር መቆየቱም ይታወሳል። ይህ የህዝብ ኩርፊያ ወደ ተቃውሞ ሰልፍ እንቅስቃሴ መቀየሩም ተነግሯል። የክልሉ የዜና ምንጮች በሎጊያና ሰመራ ከተሞች የተቃውሞ እንቅስቃሴዎች መኖራቸውን ገልጿል። ሆኖም የጸጥታ ኃይሉ በህዝብ ላይ በወሰደው እርምጃ ብዙ ወጣቶች መታሰራቸውንና ሰልፉ መበተኑም ታውቋል። የክልሉ መንግስት ሰልፉ ህገወጥ በመሆኑ እርምጃዎች መወሰዳቸውን አስታውቋል። የሰመራ ከተማ አስተዳደርና የጸጥታ ጽሕፈት ቤት በሰጠው መግለጫ በሰላማዊ ሰልፍ ስም ብጥብጥና አመፅ ማነሳሳት የሚፈልጉ ኃይሎች ከህግ ውጭ በመሆናቸው እርምጃ ተወስደዋል ብለዋል። ሶስት የድንበር የለሽ የሐኪሞች ቡድን ሰራተኞች በኢትዮጵያ መንግስት ወታደሮች መገደላቸው ተረጋገጠ። እነዚህ የእርዳታ ሰራተኞች በሰሜኑ የኢትዮጵያ ክፍል ያለው ጦርነት ተፋፍሞ በነበረበት ወቅት ነው የተገደሉት። በጉዳዩ ዙሪያ የኢትዮጵያ መንግስት ምላሽ እንዲሰጥ ድርጅቱ ጠይቋል። አሁንም ነስረዲን ሁሴን ዝርዝር ዘገባ አለው።
የድንበር የለሽ የሐኪሞች ቡድን ባልደረቦቹ ከተገደሉበት ጊዜ ጀምሮ ከግድያው በስተጀርባ ያለውን ሁኔታ ለመረዳት ያለ እረፍት ሲጥር እንደቆየ ገልጿል። ከግድያው ጀርባ ያለው ማን ይሆን የሚለው ትልቁ ጥያቄ ሆኖ ቆይቷል። ይህ በዚህ እንዳለ ነው የኒውዮርክ ታይምስ ዘገባ ብቅ ያለው። የግድያው ትዕዛዝ ሲተላለፍ በሬዲዮ መስመር አዳምጫለሁ የሚለው የኢትዮጵያ መከላከያ ሰራዊት የ31ኛ ክፍለ ጦር አባል የሆነው የትነበርክ ተስፋዬ ሰምቻለሁ ያለውን ለኒውዮርክ ታይምስ አጋርቷል። የትነበርክ ተስፋዬ ጨርሷቸው የሚል ትዕዛዝ መተላለፉን እንደሰማ ተናግሯል። የእርዳታ ሰራተኞቹ መኪና በቅድሚያ የተመለከተው ወታደር የኢትዮጵያ መከላከያ ሰራዊት 31ኛ ክፍለ ጦር ውስጥ አዛዣቸው ለነበረው ኮሎኔል ታደሰ በቀለ የተናገረ ሲሆን ኮሎኔሉ መኪናውን በጥይት እንዲደበድቡ አዟል ብሏል። ኮሎኔሉ አክሎም የእርዳታ ሰራተኞቹ እንዲገደሉ ትዕዛዝ ማስተላለፉን ነው የክፍለ ጦሩ አባል የሆነው የትነበርክ ተስፋዬ የተናገረው። ሌላው ግድያውን የተመለከተ ወታደር ደግሞ የእርዳታ ሰራተኞቹ እጃቸውን ጭንቅላታቸው ላይ እንዳደረጉ እንደተኮሰባቸው መስክሯል። ግድያው ሲፈጸም በ50 ሜትር ርቀት ላይ የነበረው ግርማይ ሞገስ የተባለው የሰራዊቱ አባልም ግድያው በሶስት ወይም በአራት ወታደሮች እንደተፈጸመ ተናግሯል። ሟቾቹ የ35 ዓመቷ ስፔናዊቷ ማሪያ ሄርናንዴዝ፣ የ32 ዓመቱ ኢትዮጵያዊው ዮሐንስ አልፎም እና የ31 ዓመቱ ኢትዮጵያዊ ቴዎድሮስ ገብረ ማርያም ናቸው። እነዚህ የእርዳታ ሰራተኞች በሰሜኑ የኢትዮጵያ ያለው ጦርነት ተፋፍሞ በነበረበት ወቅት ለተጎዱ ወገኖች እርዳታ ለመስጠት ነው ወደ ትግራይ አቅንተው የነበረው። ይሁንና ሰውነታቸው በጥይት ተበሳስቶና ሜዳ ላይ ተጥለው ነበር የተገኙት። ኒውዮርክ ታይምስ በመቀሌ እስር ቤት ውስጥ የሚገኙ ምርኮኛ የኢትዮጵያ መከላከያ ሰራዊት አባላትን ለየብቻ አነጋግሮ የእርዳታ ሰራተኞቹን ግድያ በኢትዮጵያ ወታደሮች እንደተፈጸመ ዘግቧል። የሶስቱን የእርዳታ ሰራተኞች ግድያ አስመልክቶ የብልጽግና መሪዎች ግድያው በትግራይ ኃይሎች እንደተፈጸመ ሲናገሩ ቆይተዋል። የኒውዮርክ ታይምስን የምርመራ ዘገባ ተከትሎ ድንበር የለሽ የሐኪሞች ቡድን ባወጣው መግለጫ የኢትዮጵያ መንግስት በግድያው ዙሪያ ግልጽ ምላሽ እንዲሰጥ ጠይቋል። በዚህ አስከፊ ቀን ስለተፈጠረው ነገር ከሁሉም አካላት ግልጽነት እንፈልጋለንም ብሏል። በተጨማሪም በመላው ኢትዮጵያ የሕክምና እርዳታና እርዳታ በሚሰጡ የሰብአዊ እርዳታ ሰራተኞች ላይ ይህን መሰል አሳዛኝ ክስተት ዳግም እንዳይከሰት በቂ እርምጃ እንዲወሰድ አሳስቧል። ኢትዮጵያ ከፍተኛ ቁጥር ያላቸው የእርዳታ ሰራተኞች የሞቱበት ሀገር በመሆኑ ከዓለም ለእርዳታ ሰራተኞች ምቹ ካልሆኑ ሀገራት መካከል በግንባር ቀደምነት ተሰልፋለች። ባሳለፍነው ዓመት ብቻ በኢትዮጵያ 19 የእርዳታ ሰራተኞች ኢትዮጵያ ውስጥ የተገደሉ ሲሆን ይህም በአፍጋኒስታን፣ ሲሪያና ኮንጎ ከተመዘገበው ቁጥር ይበልጣል ተብሏል።
ተመልካቾቻችን፣ ዕለታዊ ዜና በዚህ አበቃ። መልካም ቆይታ።